ኢና ሊላሂ ወኢና ኢለይሂ ራጂኡን። በመዲናዋ በአዲስ አበባ መገናኛ አካባቢ የእሳት አደጋ መከሰቱን ነው የተሰማው። በባለፈው መርካቶ አካባቢ በተከሰተው የእሳት አደጋ ንብረታቸው የወደመባቸው ወንድሞቻችን መልሶ ለማቋቋም የ20 ሚሊዮን ገንዘብ ድጋፍ ተደረገላቸው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ አዳዲስ መረጃዎችን ይዤ ወደ እናንተ መጥቻለሁ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ዛሬ የተሰማው እጅግ አሳዛኝ መረጃ ነው። እንግዲህ መገናኛ አካባቢ እሳት አደጋ እንደተነሳ ነው የተነገረው። በጣም ነው የሚያሳዝነው። ይህ በአዲስ አበባ በተከታታይ እየተከሰተ ያለ ነገር ነው። በዛ ሰሞን እንደውም የመሬት መንሸራተትና የመሬት መንቀጥቀጥ ነበረ ሲከሰት የነበረው። አሁን ደግሞ በዚህ ሳምንት ውስጥ ራሱ በርካታ ቦታዎች ላይ የእሳት አደጋዎች እየተከሰቱ ይገኛሉ። አላህ ይታረቀን። በየጊዜው እየታየ ያለው ነገር እጅግ በጣም አስፈሪ ነው። አንዴ የመሬት መንሸራተት፣ አንዴ የመሬት መንቀጥቀጥ፣ አሁን ደግሞ እሳት አደጋዎች እየበዙ ነው ያሉትና አላህ ይታረቀን። ይህ የአላህ ቁጣ ሊሆን ይችላል፣ አይታወቅም። እስኪ ሁላችሁም ዱዓ ጸሎት አድርጉ። እጅግ በጣም እያስፈራ ነው ያለው። በተለይ ዛሬ መገናኛ አካባቢ እሳት አደጋ መከሰቱን ስሰማ በባለፈው መርካቶ በተደጋጋሚ ይሄ ነገር ሲከሰት ነበር እና በጣም ከባድ ነገር ነው። ብቻ ሁላችሁም ዱዓ ጸሎት አድርጉ። ሌላው ደግሞ በባለፈው መርካቶ አካባቢ ንብረታቸው ለወደመባቸው
የከተማ አስተዳደሩ በመርካቶ ሻማ ተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቅ የተቃጠለባቸው ነጋዴዎች በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ ማድረጉን ነው የገለጸው። አዲስ አበባ ከተማ አስተዳደር መርካቶ ሻማ ተራ አካባቢ ተከስቶ በነበረው የእሳት አደጋ ሱቅ የተቃጠለባቸው ነጋዴዎች በጊዜያዊነት መልሶ ለማቋቋም የ20 ሚሊዮን ብር ድጋፍ ማድረጉንም ተገልጿል። በድጋፉ መርሃ ግብርም ወቅት ንግግር ያደረጉት ከንቲባ አዳነች አቤቤ አካባቢው ደረጃውን በጠበቀ መልኩ መልሶ እስኪገነባ ሱቅ ለተቃጠለባቸው ነጋዴዎች የመስሪያ ቦታ በአጭር ጊዜ ውስጥ ተገንብቶ እንዲጠናቀቅ ከተደረገው ከ20 ሚሊዮን ብር ድጋፍ በተጨማሪ የአይነትና የቴክኒክ ድጋፎችንም እናደርጋለን ብሏል። በአካባቢው ያለውን መጠጋጋትና መጨናነቅ በዘላቂነት በመቅረፍ የተሽከርካሪ መንገድን በማካተት እንዲሁም ለአደጋ ተጋላጭ በማያደርጋቸው መልኩ በዘላቂነት በአክሲዮን ተደራጅተው ደረጃውን የጠበቀ የገበያ ማዕከል መገንባት እንዲችሉ የከተማ አስተዳደሩን አስፈላጊው ሁሉ ድጋፍ እንደሚያደርግላቸው ከንቲባ አዳነች አቤቤ ጨምረው ገልጿል ማለት ነው። ድጋፉን የተቀበሉ የአካባቢ የነጋዴ ተወካዮች በበኩላቸውም የከተማ አስተዳደሩ አደጋው ከተከሰተበት ጊዜ ጀምሮ ላደረገው ድጋፍና ክትትል አመስግነው ድጋፉ በፍጥነት ወደ ስራ እንዲገቡ የሚያደርጋቸው መሆኑንም ተናግሯል። እጅግ በጣም ደስ የሚል ነው። እንግዲህ በወጣ ይተካ እንግዲህ ሱቃቸው የተቃጠለባቸው ሱቃቸውን ከስረው ነበረ። ያው አላህ ደግሞ ቤት በኩል እንደሚያመጣው አይታወቅምና ያው ይሄ ብር በቂ ባይሆንም እነዛ ሱቃቸው ለወደመባቸው፣ ሱቃቸው እንደዛ ለከሰሩ፣ ንብረታቸው ሳያስቡት ባንዴ እንደዛ አመድ ለሆነባቸው ቢያንስ እንኳን ለትንሽ ትንሽ እንትን ይሆናቸዋል ብዬ አስባለሁ። ይሄ ገንዘብ ቶሎ ወደ ስራቸው እንዲገቡ ሱቁ ተሰርቶላቸው ደረጃውን የጠበቀ ሱቅ ወይም ደግሞ የገበያ ማዕከል እንትን ተብሎ ተሰርቶላቸው ቶሎ ወደ ስራ የሚገቡበት እድል እየተመቻቸላቸው ነው ያለው። ይሄ ይበል የሚያሰኝ ነው፣ ደስ የሚል ነገር ነው። ያው ወንድሞቻችን ባልጠበቁት መልኩ ነበረ ንብረታቸው የወደመው። እንደ ማንኛውም ሰው ሱቃቸውን ዘግተው ባሉበት ሰዓት ነው እንግዲህ ይሄ ነገር የተፈጠረ የነበረው እና አንዳንዴ ሳታስቡት የለፋችሁበት የደከማችሁበት ንብረት ቤት በኩል እንዴት እንደሚወድም እንዴት እንደ ክሳራ ውስጥ እንደምትገቡ አይታወቅም። ይህ ደግሞ አላህ ራሱ ያመጣው በላ ነበርና ያው አላህ ደግሞ ኸይር ጀዛቸውን ይክፈላቸው። ዛሬ ላይ 20 ሚሊዮን ብር ድጋፍ አድርገው እነዛ ሱቃቸው ተቃጥሎባቸው ዘግተው ለተቀመጡ ነጋዴዎች መልሶ የማቋቋሙ ስራ መልሰው ያንን ለማቋቋም 20 ሚሊዮን ብር ድጋፍ ተደርጓል እና ያው እንደሰማችሁት በቶሎም ደግሞ ተሰርቶላቸው ወደ ስራ እንዲገቡ ይህንን ነገር ማድረጋቸውም መልካም ነው፣ ደስ የሚል ነው እና መበረታታት አለበት። ያው ወንድሞቻችን ወጥተው አልተናገሩም እንጂ በጣም ልባቸው ተሰብሯል። ሳታስቡት እናንተ ነገ ኖርበታለሁ ብላችሁ ለፍታችሁ ደክማችሁ የሰራችሁት ንብረት ባንዴ ስታጡት ልብ ይሰብራል። በጣም ልብ መስበር ብቻም ሳይሆን ያደማልም። ብቻ አልሐምዱሊላህ ሁሉም ነገር ለበጎ ነው አይደለም የሚባለው። አላህ የተሻለውን ነገር ሲመርጥላችሁ፣ እጃችሁ ላይ ያለውን ነገር ሲወስድባችሁ፣ አላህ ደግሞ መልካሙን ነገር ሲያዘጋጅላችሁ ነው። ወይ ያ ነገር በእናንተ ላይ ቢሆንስ፣ እናንተ ህይወት ላይ ቢፈጠርስ? ስለዚህ እናንተ ህይወት ላይ ሳይፈጠር ንብረት ላይ መፈጠሩ አንድ ነገር ነው። በራሳችን የመጣው ነገር ወደ ንብረት አዘዋውሮብን ንብረቱን ሊያወድመው ይችላል እና ይህ ነገር ለኸይር ነው ብሎ ማመኑ ትልቅ ነገር ነው። አላህም ደግሞ ለኸይር አድርጎት ነው ይሄን ነገር ያደረገው እና ብቻ መርካቶ ሻማ ተራ ብቻም ሳይሆን ይሄ ነገር እየተከሰተ ያለው ሰሞኑን ሁሉም ቦታ እያያችሁ ነው። ተከታታይ መርካቶ ላይ እሳት አደጋ እየተከሰተ ነው። በተለይ ደግሞ አንድ ቤት ከተከሰተ ያው ሌላው የሚቀርበት ሁኔታ ላይ አይደለም። የመርካቶ አኗኗር መታቆት ከሆነ በጣም የተጠጋጋና ያው ተያይዞ የተሰሩ ቤቶች ናቸውና አብዛኛው ጊዜ ያው እሳት በተከሰተ ቁጥር የአንድ ሰው ንብረት አይደለም የሚወድመው፣ የበርካታ ሰዎች ንብረት ነው የሚወድመው። ለዚህም ደግሞ ዘላቂ መፍትሄ ይሰጠዋል ያሉት ከንቲባው አዳነች አቤቤ እንግዲህ እንደዛ ብለዋል። ያም ደግሞ መሆን አለበት። ቢያንስ ትንሽ የሆነ የተራራቀ የተወሰነ step ርቀት ያለው ምናምን ቢሆን የአንድ ሰው ሲወድም እንኳን የሌሎቹ መትረፍ የሚችልበት እድል ይኖራል የሚል ግምት አለኝ። እንደዛ ቢደረግ መልካም ነው። እንግዲህ የሰው ሕይወትም እንዳለፈ ሰምታችኋል። በባለፈው የተቃጠለው በጋዝ ምክንያት እንግዲህ በችርቻሮ የሚሸጥ ሰው ቤት ነው እሳቱ የተከሰተው። ነገር ግን በዛ ምክንያትም ብዙ ሱቆች እንደወደሙ ታውቃላችሁ። በዛ ሁኔታ ደግሞ እጅግ በጣም የሚያሳዝነው ንብረቱ መጥፋት እንዳለ ሆኖም የአንዲት እናት ከነ ልጇ የተቃጠለችበት ህይወቷ ያለፈበት ሁኔታም ነበረና እንግዲህ አላህ ይዘንላት። በጣም ከባድ ነው። ለቤተሰቦቿም ሰብር አላህ ይስጠው። ምን እንግዲህ ምን አለብኝ ብላ በተቀመጠችበት ስራ በምትሰራበት ሰዓት እሳቱ ተነስቶ እሷም ህይወቷ ለማለፍ ችሏል እና ይኸው በተከታታይም በርካታ ንብረቶች እየወደሙ ነው። ብቻ አላህ ኸይር ነገር ሲያሻው ነው። ሁሉም ነገር ለኸይር ነው። እንግዲህ እነዚህ ወንድሞቻችን ደግሞ መልሰው ወደ ስራ እንዲገቡ ይሄ ድጋፍ ተደርጓል። ኢንሻአላህ ድጋፉ ደግሞ ይቀጥላል የሚል ተስፋ አለኝ። ወንድሞቻችን የወደመባቸው ንብረት ቀላል የማይባል አይደለም። እጅግ በጣም በርካታ ንብረት ነው የወደመባቸውና እነሱን ደግሞ እስካሁን ድረስ ወደ ስራ አልገቡም። ምክንያቱም ቦታቸው ተቃጥሏል፣ እንደገና ንብረታቸው ተቃጥሏል። አይታችኋል። ምንም የተረፈ ነገር የለምና እስካሁን ድረስ እየተንገላተቱ ነው ያሉትና ይህንን ደግሞ የከተማ አስተዳደሩ ጉዳዩን አይቶት ያለውን ነገር አይቶ እንግዲህ ያው ለወደመባቸው የ20 ሚሊዮን ብር ድጋፍ አድርጎላቸዋል እና በጣም ደስ የሚል ነው፣ የሚበረታታ ጉዳይ ነው። አላህ ሱብሃነሁ ወተዓላ በወጣው እጥፍ ድርቡን ይስጣችሁ። እንዲሁም ደግሞ ንብረታችሁን ለወደመባችሁ ባላሰባችሁት መንገድ አላህ ንብረታችሁን ይተካላችሁ ነው የምለው። እንግዲህ ቤተሰቦቼ ይሄንን ይመስላል የዛሬ የመርካቶ መልሶ እንትን ለማድረግ ንብረታቸው የወደመባቸው መልሶ ለማቋቋም የተደረገው ነገር ይሄንን የሚመስል ነው። ያው መልካም መረጃ ነው። መልካም ነገር share ማድረጉ ደግሞ መልካም ነው። እንኳን ደስ አላችሁ ለማለት ወዳለው ቤተሰቦቼ እንግዲህ share like አድርጉት። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስክመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።